ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከልዩ ቲቪ የመስከረም 25 ቀን 2015 ዓ.ም የዜናና የመረጃ ሰዓታችን ተጀምሯል። የአፍሪካ ህብረት በኢትዮጵያ መንግስትና በህወሓት መካከል የሰላም ውይይት እንዲጀመር ስላቀረበው ይፋዊ ጥሪ እንዲሁም ህወሓት በቆቦና በሮቢት ጤና ተቋማት ሙሉ በሙሉ ማውደሙን ጨምሮ የሰዓቱን ሌሎች አዳዲስ ጉዳዮች በዜናችን ተካተዋል። ከዜናዎቹ ጋር ህይወት ከሌል ነኝ። አብራችሁን ቆዩ። የአፍሪካ ህብረት በኢትዮጵያ መንግስትና በህወሓት መካከል የሰላም ውይይት እንዲጀመር ላቀረበው ይፋዊ ጥሪ መንግስት ስምምነቱን ገለጸ። የአፍሪካ ህብረት በኢትዮጵያ መንግስትና በህወሓት መካከል የሰላም ውይይት እንዲጀመር ይፋዊ ጥሪ ማቅረቡን ተከትሎ የኢትዮጵያ መንግስት ስምምነቱን ገልጿል። የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራውን አሳውቆ የሰላም ውይይቱ እንዲጀመር ይፋዊ ጥሪ ማቅረቡን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ማግኘቱን አገልግሎቱ ዛሬ ባወጣው መግለጫ ጠቅሷል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱንም አስታውሷል። ግጭቱን ለመፍታት መንግስት ሁሉን አይነት የመፍትሄ እርምጃዎች ለመውሰድ ሲንቀሳቀስ መቆየቱን ያስታወሰው መግለጫው ወደፊት ይህንኑ አጠናክሮ እንደሚቀጥልም አረጋግጧል። የአፍሪካ ህብረት በበኩሉ የፌዴራል መንግስትና የህወሓት ባለስልጣናት በደቡብ አፍሪካ ለማሸማገል ቀጠሮ መያዙንም ተዘግቧል። ለአሸማጋይነት ስማቸው ሲነሳ የነበረው የቀድሞዋ የአፍሪካ ህብረት ሊቀመንበር ድላሚኒ ዙማ ጥያቄያቸውን ሳይቀበሉ መቅረታቸውም ተሰምቷል። የአፍሪካ ህብረት የፌዴራል መንግስትና የህወሓት ባለስልጣናት በደቡብ አፍሪካ ለማሸማገል ቀጠሮ መያዙን የአገሪቱ መገናኛ ብዙሃን ዴሊ ማቭሪክ በድረገጹ ዘግቧል። እንደ ዘገባው ከሆነ የህብረቱ ኮሚሽን ሊቀመንበር ለደብረ ጽዮን የግብዣ ደብዳቤውንም ልከዋል። ድረገጹ ተመልክቼዋለሁ ያለውና አፍሪካ ህብረት እስካሁን ድረስ ማረጋገጫ ያልሰጠበት ደብዳቤው እንደሚያመለክተው ለደብረ ጽዮን የፊታችን እሁድ መስከረም 29 ጀምሮ ለሚካሄደው ሽምግልና ደቡብ አፍሪካ እንገናኝ ማለታቸውን ያትታል። ሽምግልናው በዋነኝነት የሚካሄደው በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ሲሆን የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፋሚዜል ምናምቦ ኦባሳንጆን እንደሚያግዙም ተነግሯል። ሁለቱ ተፋላሚዎች ደቡብ አፍሪካ ለሽምግልና ሊቀመጡ ነው የሚለው መረጃ የወጣው የአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር ለሰሜን ኢትዮጵያው ግጭት መፍትሄ ለማበጀት በኢትዮጵያ፣ ኬንያ፣ ደቡብ አፍሪካ የሚያደርጉትን ጉብኝት መጀመራቸውን መነገሩ ተከትሎ ነው። ነገ ሐሙስ በደቡብ አፍሪካ ይገኛሉ የተባሉት ማይክ ሀመር ቀደም ሲል የነበራቸውን ጉዞ አጠናቀው ዋሽንግተን ላይ በሰጡት መግለጫ በአፍሪካ ህብረት የሰላም ጥረት ውስጥ ተጨማሪ አሸማጋዮች የሚካተቱበትን ሁኔታም አንስተው ነበር። ሀመር በኦባሳንጆ መሪነት ለሚካሄደው ጥረት ቀድሞ ስማቸው በተደጋጋሚ ሲነሳ ከነበረው ኡሁሩ ኬንያታ በተጨማሪ ደቡብ አፍሪካዊቷ ታዋቂ ፖለቲከኛዋ የቀድሞ የአፍሪካ ህብረት ሊቀመንበር ድላሚኒ ዙማን አንስተው ነበር። ለዚህም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ዙማን እንዲሳተፉ ቢጋብዙትም ሳይቀበሉ ቀርተዋል ነው የተባለው። ለዚህም የአፍሪካ ህብረት ግብዣ ህወሓት እስካሁን ድረስ የሰጠው ምላሽ እንደሌለም ተነግሯል። የሁለቱ አካላት ተወካዮች ባለፈው ዓመት መጨረሻ ቀናት በአሜሪካው የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር አመቻችነት በጅቡቲ ተገናኝተዋል የሚሉ መረጃዎች ቢወጡም ማረጋገጫ አልተሰጠበትም። የራያ ቆቦ ተፈናቃዮች ወደ ቀያቸው መመለስ መጀመራቸው ተገለጸ። ከነሐሴ 18 2014 ዓ.ም ጀምሮ በሰሜን ወሎ ዞን አንዳንድ አካባቢዎች በነበረው ጦርነት ተፈናቅለው የነበሩት የራያ ቆቦ ወረዳ ተፈናቃዮች ወደ ቀያቸው እየተመለሱ መሆኑን ተፈናቃዮችና ባለስልጣናት አረጋግጠዋል። የህወሓት ታጣቂዎች ይዘዋቸው ከነበሯቸው የሰሜን ወሎ የተለያዩ አካባቢዎች ከትናንት ወዲያ መውጣታቸውን ጥምር ጦሩ ቆቦን ጨምሮ ዋጃንና አካባቢዋ በመግባቱ ተፈናቅለው የነበሩ የራያና የራያ ቆቦ አካባቢ ነዋሪዎች ወደ ቀያቸው እየተመለሱ መሆናቸው ተነግሯል። ከራያ ቆቦ 02 ቀበሌ እንደተፈናቀሉ የሚናገሩት አስተያየት ሰጪ አካባቢያቸው ነፃ መውጣቱን ተከትሎ ወደ ቀያቸው ቢመለሱም ያገኙት ምንም ንብረት እንደሌለ ረዘም ያለ መንገድ በመጓዝና የስልክ መስመር ካገኙበት ቦታ ደውለው አስተያየታቸውን ለዶይቼ ቬለ ሰጥተዋል። በተጨማሪም በመርሳ መጠለያ ጣቢያ የሚገኙ ተፈናቃዮች ቀድመው የሄዱ ተፈናቃዮች ቤት ንብረታቸውን መዝረፉንና ምንም የቀረ ሀብት ባለመኖሩ ወደ ቦታው መመለስ እንደማይፈልጉም አስረድተዋል። እንደ ተፈናቃዮቹ ገለጻ ቤት ንብረታቸው መቃጠሉ ቀደም ብለው ከሄዱ ቤተሰቦቻቸው ስለተረዳን ምን ልናደርግ እንሄዳለን? ከዚህ ሄደን እርዳታም ድጋፍም የለም፣ ውሃ እንኳን የምንጠጣበት እቃ የለንም፣ ስለሆነም አንሄድም ብለዋል። ሌላው የወልዲያ ከተማ ነዋሪ እንደተናገሩት በወልዲያ ከተማ የነበሩ በርካታ ተፈናቃዮች በሙሉ ወደ ራያ ቆቦ ከትናንት ጀምሮ በእግርና በተሽከርካሪ ወደ ቀደመ ቀያቸው እየተመለሱ እንደሆነ ተነግሯል። ከ40,000 የሚደርሱ የራያና የራያ ቆቦ ወረዳ ተፈናቃዮች በመርሳ ከተማ ይኖሩ እንደነበር መዘገቡ የሚታወስ ሲሆን በመጠለያ ውስጥና ከህብረተሰቡ ጋር ተጠግተው ይኖሩ እንደነበር መገለጹም አይዘነጋም። በሰሜን ወሎ ዞን የመርሳ ከተማ ምክትል ከንቲባ አቶ መልካሙ አለሙ እንደገለጹት ትናንት አካባቢያቸው ነጻ መውጣቱን ተከትሎ ብዙዎች ወደ ቀደመ ቀያቸው እየተመለሱ ነው ሲሉም ገልጸዋል። ምክትል ከንቲባው አክለውም የከተማው በጎ አድራጎት ያደረጉ የማህበረሰብ ክፍሎች መኖራቸውን የገለጹ ሲሆን የትራንስፖርት ወጪ የሌላቸው የትራንስፖርት ወጪ ሸፍኖ የሚወስድ የማህበረሰብ ክፍል መኖሩንም ጠቅሰዋል። ከትናንትና ማታ ጀምሮ ወንዶች በተለይ ወጥተዋል። ህጻናትና ሴቶችን በተመለከተ ደግሞ ከጠዋት ጀምሮ ምንም ያለማባራት በተለያዩ ተሽከርካሪዎች እየተጫነ እየሄደ ነው ያሉት ምክትል ከንቲባው የከተማው ማህበረሰብም አቅሙ በፈቀደ መጠን ለሌሎቹ ሀብት በማሰባሰብ ተሽከርካሪ ያላቸው የበጎ አድራጎት ስራ በመስራት ላይ ናቸውም ብለዋል። ህወሓት ባለፈው እሁድ ባሰራጨው መግለጫ አንጃቦ ያለውን ጥምር ወረራ በአስተማማኝ መልኩ ለማስተናገድ በደቡብ አቅጣጫ ተቆጣጥረን ከነበረው የአማራ አካባቢዎች ወጥተን የቦታ ማሻሻያ አድርገናል ማለቱ ይታወሳል። የኢትዮጵያ መንግስት እስካሁን ጉዳዩን አስመልክቶ ያለው ነገር የለም። ይህ በእንዲህ እንዳለ ጨርጨርና ዋጃ በተባሉ አካባቢዎች ትላንት ከፍተኛ ውጊያ እንደነበር ከአካባቢዎቹ የሚወጡ መረጃ ያመለክታሉ። በተያያዘ ዜና ህወሓት በራያ ቆቦ፣ በቆቦ ከተማና በሮቢት ጤና ተቋማት ሙሉ በሙሉ ማውደማቸው የአካባቢው ነዋሪዎች ተናግረዋል። አሸባሪው ህወሓት ለበርካቶች የሕክምና አገልግሎት ይሰጥ የነበረውን የሰሜን ወሎ ዞን ሮቢት ከተማ ጤና ጣቢያን ማቃጠሉን ነዋሪዎቹ ገልጸዋል። የሮቢት ከተማ ነዋሪ ወይዘሮ በላይነሽ አምባው ለበርካታ ጊዜያት ለጤናቸው መላ ያገኙበት የነበረው የሕክምና ጣቢያ በሽብር ቡድኑ ምክንያት መዘረፉና የተለያዩ ክፍሎቹም መቃጠላቸውን አስረድተዋል። የሽብር ቡድኑ ታጣቂዎች ጤና ጣቢያውን ከማቃጠላቸውና የተለያዩ የሕክምና መሳሪያዎችና መድኃኒቶች ዘርፈው ከመውሰዳቸው ባለፈ ይዘው መሄድ ያልቻሉትን ደግሞ እያበላሹና እያቃጠሉ አካባቢውን ጥለው መሸሻቸውን ተናግረዋል። በተመሳሳይ በራያ ቆቦና በቆቦ ከተማ የሚገኙ ጤና ተቋማት በአሸባሪው የህወሓት ቡድን ሙሉ በሙሉ መውደማቸውን የሰሜን ወሎ ዞን ጤና መምሪያ አስታውቋል። የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቀ መኮንን አሸባሪው ቡድን ከአሁን በፊት በዞኑ ማህበረሰብ ላይ በርካታ ሰብአዊና ቁሳዊ ውድመት ማድረሱን ገልጸዋል። የቆቦ የመጀመሪያ ደረጃ ሆስፒታል ጨምሮ ለአካባቢው ህዝብ አገልግሎት ሲሰጡ የነበሩ 9 የጤና ተቋማት ሙሉ በሙሉ በአሸባሪው ቡድን መውደሙን ኃላፊዋ ተናግረዋል። በአዲስ አበባ ቂርቆስ ክፍለ ከተማ በደረሰ የመሬት መደርመስ አደጋ የሰዎች ህይወት አለፈ። በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታ ወንጌላዊት አካባቢ በደረሰ የመሬት መደርመስ አደጋ በሰው ህይወትና በንብረት ላይ ጉዳት መድረሱን ተገልጿል። የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ለቂርቆስ ኮሚኒኬሽን በላከው መረጃ አደጋው ትናንት ሌሊት 10 ሰዓት አካባቢ የደረሰ ሲሆን በመደርመስ አደጋም የሁለት ሰዎች ህይወት ሲያልፍ ሁለት ሰዎች ላይ ደግሞ የአካል ጉዳት ደርሷልም ብሏል። ከሰዎች ህይወት በተጨማሪ በአራት ቤቶች ላይ ከፍተኛ ጉዳት መድረሱን የገለጸው የጽሕፈት ቤቱ ኃላፊ አቶ ታዬ ሽፈራው የአደጋው ምክንያት በአደጋው የወደመው ንብረት ጉዳት መጠን እየተጣራ ነው ብለዋል። በቀጣይም መሰል አደጋዎች በተለይም በወንዝ ዳርቻ አካባቢ ሊከሰቱ ስለሚችሉ ህብረተሰቡ ጥንቃቄ እንዲያደርግ ጥሪ ማቅረባቸውን የቂርቆስ ክፍለ ከተማ ኮሚኒኬሽን መረጃ ያመለክታል። እናት ፓርቲ የፓርቲው ከፍተኛ አመራር እንደታሰረበት ገለጸ። እናት ፓርቲ የፓርቲው የላዕላይ የምክር ቤት አባልና የመተከል ምርጫ ክልል አንድ የህዝብ ተወካዮች ምክር ቤት እጩ የሆነው አቶ ሀብታሙ ይታየው ንጉሴ ከትናንት በስቲያ ጠዋት እንፈልግሃለን ተብለው በፖሊሶች ከቤታቸው ተወስደዋል ብሏል። ፓርቲው አመራራችን በአሁን ሰዓት አዲስ አበባ ፖሊስ ኮሚሽን እስር ቤት ሲሆኑ ዘገባው እስከወጣበት ሰዓት ድረስ የተከሰሱበትን ምክንያት ያላወቁ ሲሆን ፍርድ ቤትም አልቀረበምም ብሏል። የምርጫ ተወዳዳሪ እጩ ያለመከሰስ መብት በአዋጅ የተሰጠው መብት መሆኑን እየታወቀ አዋጁን በመጣስ በአመራራችን ላይ የተፈጸመው እስር አሳስቦናል ሲልም በመግለጫው አካቷል። ፓርቲያችን አመራሩ በአስቸኳይ ከእስር እንዲለቀቁ ለሚመለከታቸው አካላት ማለትም ለኢትዮጵያ ብሔራዊ ምርጫ ቦርድ፣ ለኢትዮጵያ ሰብአዊ መብት ኮሚሽን እና ለኢትዮጵያ ሰብአዊ መብቶች ጉባኤ በደብዳቤ ያሳወቀ ሲሆን ጉዳዩንም በቅርበት እየተከታተልን ነው ሲልም አስረድቷል። የቀድሞ የአማራ ክልል ሲቪል ሰርቪስ ኮሚሽን ኮሚሽነር አቶ ሙሉነህ አየው አረፉ። የቀድሞ የአማራ ክልል ሲቪል ሰርቪስ ኮሚሽን ኮሚሽነር አቶ ሙሉቀን አየው ባደረባቸው ሕመም በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። አቶ ሙሉቀን አየው ባለትዳርና የሶስት ልጆች አባት የነበሩና በመምህርነት የክልሉ የመምህራን ማህበር በፕሬዝደንትነት፣ በባህር ዳር ከተማ በከንቲባነት እንዲሁም በክልሉ ሲቪል ሰርቪስ ኮሚሽነርነትና ሕይወታቸው እስካለፈበት ድረስ በኮሚሽኑ አማካሪነት ያገለገሉ መሪ ነበሩ። አስክሬናቸው ዛሬ ከአዲስ አበባ ባህር ዳር ሲገባ በባህር ዳር ከተማ በላይ ዘለቀ አውሮፕላን ማረፊያ በመንግስት የስራ ኃላፊዎች፣ በቤተሰባቸው፣ ወዳጅ ዘመዶቻቸው አቀባበል ተደርጎለታል። ስርዓተ ቀብራቸው በባህር ዳር ከተማ ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ዛሬ ከቀኑ 7 ሰዓት ይፈጸማልም ተብሏል። ልዩ ቲቪ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል።
ውድ ተመልካቾቻችን፣ ከልዩ ቲቪ ለዕለቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። በሌሎች ዜናዎች እስክንመለስ ድረስ መልካም ቆይታ።